ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የካሮትና የምስር ቀይ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ግን ለቻናሌ አዲስ ከሆናችሁና subscribe ካላደረጋችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። Like እያደረጋችሁ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። በቅድሚያ እዚህ ጋር ድስት ጥጃለሁ። በቀጫጭኑ ከትፌ ያዘጋጀሁት ሽንኩርት አለ። ቪዲዮ እንዳይረዝም እንደዚህ ሁሉንም የምጠቀማቸውን ግብአቶች አዘጋጅቻለሁ። እኔ እንደዚህ በቀጫጭኑ ተከትፎ የተዘጋጀ ቀይ ሽንኩርቱን በውሃ ብቻ በደንብ አድርጌ አበስለዋለሁ። በጣም ቀላልና አጭር ቪዲዮ ነው። Subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ እና subscribe አድርጉ። Like ስታደርጉ ደግሞ ቪዲዮ ለሌሎች እንዲደርስ ዩቲዩብ ያግዘኛልና like እያደረጋችሁ ቪዲዮን ተመልከቱት ማለት ነው። እንደዚህ በውሃ ትንሽ ትንሽ ጠብ ጠብ እያደረገው ሽንኩርቱን በደንብ አድርጌ እየከደነው አበስለዋለሁ። በጣም ቀላል ነው እና ደግሞ እንደዚህ ለየት አድርጋችሁ ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ሽንኩርቱን ትንሽ ውሃ ጠብ አደርጋለሁ። ከዚያ እንዲበስል አደርጋለሁ። ሽንኩርቱ በደንብ ከበሰለ በኋላ፣ ውሃው ምጥጥ ካደረገ በኋላ ወደ ዳር ወደ ዳር እንለውና የማቁላሊያ ቅመም ስለምጠቀም እንደዚህ ሽንኩርቱን ወደ ዳር ወደ ዳር እለዋለሁ። በዚህ አጋጣሚ የማቁላሊያ ቅመም ብዬ የሰራሁት ቪዲዮ ላይ አጠቃቀሙን ንገሪን ላላችሁት ይኸው በትንሹ በትንሹ ቅመሙን እናደርግና ሽንኩርቱን ወደ ዳር ወደ ዳር ካደረግን በኋላ በደንብ አድርገን እንደዚህ በደንብ ማቁላላት ነው ብቻውን ማለት ነው። አያችሁት? ከለሩ ራሱ ልውጥ ነው የሚለው። በጣም ርር ሳይል ቡናማ color እስከሚያመጣ ድረስ የማቁላሊያውን ቅመም በደንብ አድርገን ካቁላላነው በኋላ ከሽንኩርቱ ጋር እንደገና ቀላቅለን እንደዚህ በደንብ አድርገን እናበስለዋለን። ከዛ ዘይት ነው የምጨምረው። ዘይቱን ጨምሬ ደግሞ አቁላለዋለሁ። የዚህን የማቁላሊያ ቅመም አዘገጃጀት የምትፈልጉ ከሆነ description box ላይ link ኡን የምታገኙት ይሆናል። ካልሆነ ደግሞ profile ኤን በመጫን የተለያየ የቅመማ ቅመም አዘገጃጀት ከዚህ በፊት የሰራሁት አለ። እሱን መመልከትና ለሁሉ የምግብ ማጣፈጫ የሚሆናችሁን መጠቀም ትችላላችሁ። ዘይቱን ጨምሬ በደንብ አድርጌ ካቁላላሁት በኋላ በርበሬ ጨምራለሁ። በርበሬ ወይም የበርበሬ ድልህ መጠቀም ትችላላችሁ። በርበሬውን ጨምሬ በደንብ አድርጌ የሞቀ ውሃ እየጨመርኩ ቆንጆ አድርጌ አቁላለዋለሁ። ያው በርበሬ እንደ ሁልጊዜው ማቁላል ሲቁላላ ነው፣ ቁሌቱ ላይ ሲበስል ነው የሚጣፍጠውና ትንሽ ጊዜ ወስጄ የሞቀ ውሃ ጠብ ጠብ እያደረገው በደንብ አድርጌ አበስለዋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe እያደረጋችሁ ደግሞ ተቀላቀሉኝ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። እንደዚህ በትንሽ በትንሹ ውሃ ጠብ ጠብ እያደረገው በደንብ አድርጌ ቁሌቱን እሰራዋለሁ። ከዚያ በርበሬው በደንብ ተቁላልቶ ቆንጆ የቁሌት ሽታ ካመጣ በኋላ ትንሽ ውሃ ከለስ እናደርግና መረቅ እንዲኖረው ካደረግን በኋላ ካሮት አዘጋጅቻለሁ። እኔ ካሮቱን በቀጫጭኑ ፈቅፍቄ ነው ያዘጋጀሁት። ተመልከቱት፣ እዚህ ጋር ላሳያችሁ። ይኸው ካሮቱ እንደዚህ ፈቅፍቄዋለሁ። ከፈለጋችሁ በቢላዋ ቀጠን ቀጠን አድርጋችሁ መክተፍ ትችላላችሁ። ድቅቅ አድርጋችሁ መክተፍ ትችላላችሁ። እንደ ፍላጎታችሁ ካሮቱን መክተፍ ነው። ከዛ ካሮቱንና ቁሌቱን አንድ ላይ ቆንጆ አድርጌ እቀላቅለዋለሁ። በነገራችን ላይ ሌላ ነገር እራሱ ሳትጨምሩ ካሮቱን እንደዚህ በቁሌት ውሃ ሳትጨምሩበት ትንሽ መረቅ ካለው ጥብስ አድርጋችሁ በበርበሬ በጣም ነው የሚጣፍጠው። ሞክሩት። እንደዚሁ ማለት ነው። ምስር ሌላ ሌላ ነገር ሳንጨምር ካሮቱን ራሱ እንደዚሁ መስራትና መጠቀም እንችላለን። ዛሬ ግን እኔ በምስር እንዴት እንደሚሰራ አሳያችኋለሁ። በደንብ አድርጌ እቀላቅለዋለሁ። እርጥብ ቅመም አዘጋጅቻለሁ። እርጥብ ቅመም ማለት ነጭ ሽንኩርቱ በዛ፣ ዝንጅብሉ አነስ ተደርጎ የተፈጨ ምርጥ ቅመም ነው። እርጥብ ቅመሙን ጨምሬ አንድ ላይ እቀላቅለዋለሁ። ከዛ በደንብ እንቀላቅለዋለን። ትንሽ እንዲንተከተክ ከድኜ እንዲንተከተክ አደርጋለሁ። ሽታው ራሱ በጣም ነው የሚጣፍጠው። እውነት ለመናገር እንደዚህ ሰርታችሁ ደግሞ ካሮትን በምስር ቆንጆ አድርጋችሁ ሰርታችሁ ሞክሩት። Like እያደረጋችሁ፣ subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁና በደንብ አድርጌ ካሮቱን ጨምሬ መብሰል ሲጀምር ካሮቱ ምስር እጨምራለሁ። ምስሩን አጥቤ ያዘጋጀሁት ምስር አለ። ያው እንዳልኳችሁ እኔ ቪዲዮ እንዳይረዝም ሁሉንም አዘጋጅቼ እንትን ብያለሁ። ለዛ ስጨምር ብቻ ነው የምታዩት ማለት ነው። ምስሩን አጥበን ካዘጋጀን በኋላ ካሮቱ ላይ እንጨምረዋለን። ምስሩን ከፈለጋችሁ ካጠባችሁ በኋላ ለ30 ደቂቃ በፈላ ውሃ መዘፍዘፍ ትችላላችሁ። እንደዛም ይሰራል ማለት ነው። አሁን በደንብ አድርጌ እቀላቅለዋለሁ። እንደ ሁልጊዜው የራሴን አሰራር አካፈልኳችሁ። እናንተ ደግሞ እንዴት እንደምትሰሩ ምን ምን ቅመም እንደምትጠቀሙ comment ላይ ጻፉልኝ። ከዚህ በኋላ በደንብ አድርገን አልፎ አልፎ እያማሰልን ምን እንደጎደለው እየቀመስን በደንብ አድርገን ማብሰል ነው። ክድ እናደርገውና ቆንጆ ሆኖ እስከሚበስል ድረስ ጊዜ ወስጄ አበስለዋለሁ። ከዛ የምጠቀማቸውን ቅመማ ቅመሞች ደግሞ አሳያችኋለሁ። የበሰለልኝ ነው። እዚህ ጋር መከለሻ አለኝ። የመከለሻ ቅመም በትንሹ ጨምራለሁ። መከለሻውን ጨምረን እናንተከትከዋለን በደንብ። ከዚህ በፊት የሰራሁት የጥቁር ቅመም አዘገጃጀት ብዬ ያዘጋጀሁት ቅመም መከለሻ ከሌላችሁ እሱ መጠቀም ትችላላችሁ። ጥቁር ቅመም ማለት ነጭ ሽንኩርት፣ ዝንጅብልና ጥቁር አዝሙድ አንድ ላይ አድርጌ ያዘጋጀሁት የቅመም አይነት ነው። አዘገጃጀቱን ከፈለጋችሁ profile ኤን ተጭናችሁ ወይም description box ላይ link ኡን ታገኙታላችሁ። የምጠቀማቸውን ቅመማ ቅመሞች ሁሉንም ከዚህ በፊት የሰራሁት ስለሆነ እዚያ ላይ እየገባችሁ ለእናንተም ተጠቀሙበት። ከዚህ በኋላ በስሎልኛል። ቃሪያ ጣል ጣል እናደርግበታለን። የበለጠ ቆንጆ ጣዕምና ቁርጥ ያለ እንዲሆን ያደርገዋል። ቁርጥ ያለ ጣዕም እንዲኖረው ያደርጋል። ቃሪያውን ጨምሬ በደንብ አድርጌ እንደዚህ ቀላቅለውና እሳቱን እናጠፋለን። እንግዲህ እንደዚህ ቆንጆ አድርጌ ሰርቼ ጨርሻለሁ። ምስርንና ካሮትን እንደዚህ ለየት አድርጋችሁ ሰርታችሁ ሞክሩት። እስካሁን ስለተከታተላችሁኝ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።